በእኛ ሀገር አባባል እሾህን በሾህ ነው እያልን፣ ወንድ ቢሄድ ወንድ ይመጣል እያልን፣ በቃ እሱ ከተወኝ ሌላ ፍቅረኛ ይዛለሁ ብለን
ተስፋ እንድንቆርጥ የሚያደርጉን ብዙ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ ግን አንዱ ስንፍና።
አንድ ጊዜ ፍቅረኛ ይዘሽ በሆነ ምክንያት ትለያያለሽ፣ ልብሽ ይሰበራል፣ ብቸኝነት ይሰማሻል። ያንን
ስለ ስራችን ሊሆን ይችላል፣ ስለ relationship ሊሆን ይችላል፣ ስለ አገልግሎት ሊሆን ይችላል፣ ስለ ህልማችን ሊሆን ይችላል። ግን
አይምሮሽ፣ ልብሽ ጤናማ አይደለም። ቤተሰቦች
በመጨረሻ ይሄ ነገር አይሆንም፣ አይሳካም፣ በቃ ተስፋ የለውም ብለን ነገሩን ትተን አቅጣጫችንን እንድንቀይርና ወደ ሌላ ቦታ እንድንሄድ ያደርገናል።
ደግመሽ ተመሳሳይ ህመም ውስጥ የምትገቢው ለዚህ ነው።
ከምፈልገው ጉዳይ ከራእዬ ይልቅ ለ social media፣ ለ TV፣ ለ coffee፣ ለሻይ ቡና፣ ከጓደኛ ጋር ለማሳልፈው ነገር ነው more ጊዜ እየሰጠው ያለሁት ብላችሁ ካሰባችሁ ዛሬ አንድ ነገር እንነጋገራለን። ከዚህ
ምንድን ነው ያሳለፍኩት? ምንድን ነው ያጠፋሁት? እሱስ ያጠፋው ምንድን ነው?
የህይወት ዓላማውን ያገኘ ሰው ጠዋት ከእንቅልፉ ሲነሳ ደግሞ ለምን ተነሳው አይልም። ሰላም፣ እንዴት ናችሁ? ፌቨን ነኝ። ዛሬ ከስንፍና ስለሚያላቅቁን ጥበቦች የምንነጋገር ይሆናል ማለት ነው። በመጀመሪያ አስቀድሜ እንደነገርኳችሁ ተስፋ እንድንቆርጥ የሚያደርጉን ብዙ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ ግን አንዱ ስንፍናችን ነው። እውነቱን ለመናገር አንዳንዴ ተስፋ የቆረጥንበትን ነገር ስናስብ የእውነት የሚገባንን ያህል ጊዜ፣ የሚገባንን ያህል energy፣ የሚገባንን ያህል ዋጋ ለጉዳዩ ከፍለናል ወይ ብለን ካሰብን አንዳንዶቻችን ጥያቄ ምልክት ውስጥ የምንገባ ይመስለኛል። ስለ ስራችን ሊሆን ይችላል፣ ስለ relationship ሊሆን ይችላል፣ ስለ አገልግሎት ሊሆን ይችላል፣ ስለ ህልማችን ሊሆን ይችላል። ግን አንዴ ከጀመርነው በኋላ የሚገባውን ያህል ጊዜ፣ የሚገባውን ያህል አቅማችንን ካልሰጠነው የምንፈልገውን ውጤት አናገኝም። በመጨረሻ ይሄ ነገር አይሆንም፣ አይሳካም፣ በቃ ተስፋ የለውም ብለን ነገሩን ትተን አቅጣጫችንን እንድንቀይርና ወደ ሌላ ቦታ እንድንሄድ ያደርገናል። So ዛሬ ስንፍናችንን የሚያስተውን፣ ከስንፍናችን የሚያላቅቁንን የተወሰኑ ሀሳቦች share አረጋችኋለሁ። ከዛ እናንተ ተስፋ ያስቆረጠኝ ነገር ምናልባት ስንፍናዬ ነው ወይም ደግሞ የሚገባውን ያህል ጊዜ አልሰጠሁትም፣ ከምፈልገው ጉዳይ ከራእዬ ይልቅ ለ social media፣ ለ TV፣ ለ coffee፣ ለሻይ ቡና፣ ከጓደኛ ጋር ለማሳልፈው ነገር ነው more ጊዜ እየሰጠው ያለሁት ብላችሁ ካሰባችሁ ዛሬ አንድ ነገር እንነጋገራለን። ከዚህ ሊለዩን የሚችሉ፣ ከስንፍናችን ሊያወጡን የሚችሉ የተወሰኑ ነገሮችን share አረጋችኋለሁ። የመጀመሪያው ከስንፍናችን የሚያላቅቀን ነገር የህይወት ዓላማን ማግኘት ነው። የህይወት ዓላማውን ያገኘ ሰው ጠዋት ከእንቅልፉ ሲነሳ ደግሞ ለምን ተነሳው አይልም። ከተነሳ የሚሰራው ስራ አለ። ከተነሳ የሚደርስበት ቦታ አለ። ከተነሳ በሱ መኖር ውስጥ ስለ ብዙ ሰዎች ጥያቄ መልስ፣ ስለ ብዙ ሰዎች የመኖር አቅም እንደሆነ ሲያስብ ተነስቶ እንደውም በመነሳቱ ደስ ይለዋል እንጂ ተስፋ መቁረጥ አይሰማውም። የህይወት ግባችሁ ምንድን ነው? ዓላማችሁ ምንድን ነው? ጠዋት ስትነሱ እንኳን ነጋ፣ ወጥቼ የሆነን ሰው በማግኘቴ ውስጥ አንድ ለውጥ አለ፣ እከሌ ህይወት ውስጥ በማደርገው ነገር ውስጥ የማመጣው ለውጥ አለ ብላችሁ የምታስቡት ከሆነ፣ ለልጆቻችሁ መነሳታችሁ ከጠቀመ፣ ለትዳራችሁ መነሳታችሁ ከጠቀመ፣ አብረዋችሁ ለሚሰሩ ሰዎች መነሳታችሁ ከጠቀመ፣ ጠዋት ስትነሱ በተስፋ መቁረጥ ሳይሆን በደስታ ነው የምትነሱት። ስለዚህ ዓላማችንን፣ ፍላጎታችንና አቅማችንን ምንድን ነው መስራት የምንችለው፣ በአቅሜ በፍላጎቴ ውስጥ ምን መስራት እችላለሁ የሚለውን ካሰባችሁና ያንን ዓላማችሁን ካገኛችሁ ጠዋት ስትነሱ ከእናንተ በላይ ደስተኛ የለም። እንኳን ኖርኩኝ፣ እንኳን ሰነበትኩኝ፣ እንኳን ዛሬን ተነሳሁኝ ትላላችሁ እንጂ ተስፋ መቁረጥ አይሰማችሁ። ሁለተኛው ሁል ጊዜ በትንንሽ እድገቶቻችሁ ላይ ትኩረት አድርጉ። እውነት ነው፣ ትልቅ መሆን የምንፈልገው ነገር አለ። ለነገ ያሰብናቸው፣ address የምናረጋቸው፣ የምንነካቸው፣ ነገ ለቤተሰቦቻችን ልናደርገው የምንፈልገው፣ ለትውልዱ ልናደርገው የምንፈልገው፣ ተፈጥረንበታል ብለን ለምናስበው ነገር ልንሰራው የምንፈልገው ትልቅ የሚያምር ነገር አለ። ትልቅ የሚያምር destiny አለ። ትልቁ ነገር ግን በየቀኑ በምናረጋቸው ትንንሽ ነገሮች ውስጥ የተመሰረተ ነው። ታዲያ ትልቁን ነገር ስናስብ ትንንሽ ነገሮቹን እንዳንንቃቸው፣ በየቀኑ ለዛ የሚጠቅም ዛሬ ምን ሰርቻለሁ፣ አንድ እርምጃ ምን ተራምጃለሁ፣ ነገ ለምፈልገው ማንነት ዛሬ ላይ ምን invest አድርጌያለሁ የሚለው እንድታስቡ እፈልጋለሁ። ለምሳሌ ብዙ ሰዎችን ማግኘት፣ መምከር ማስተማር የምትፈልጉ ከሆነ በቀን ውስጥ ስላገኛችሁት አንድ ሰው እና ስለመከራችሁት አንድ ሰው፣ experience ስላረጋችሁት አንድ ሰው እንደ ቀላሉ እንዳታዩት። ከአንድ ጀምሮ 10፣ 100፣ 1000 እያለ እንደሚቀጥል ይህንን አስቡ። ስለ ልጆቻችሁ ስታስቡ ለልጆቻችሁ ማድረግ የምትፈልጉትን ትልቁን ነገር ከማሰባችሁ በፊት ዛሬ ጠዋት ተነስታችሁ ለልጃችሁ ምን አድርጋችኋል? ያላረጋችሁትን አስባችሁ ተስፋ መቁረጥ ውስጥ ከመግባት፣ ይሄን ማድረግ አልቻልኩም ከማለት ይልቅ በቀን ውስጥ ምን አድርጋችኋል? ጊዜያችሁን ሰጥታችኋል? ለልጆቻችሁ መስጠት ያለባችሁን አድርጋችኋል? ጠዋት ተነስታችሁ ልጆቻችሁን ሸኝታችኋል? ብቻ በሉት የሚያስፈልገውን ነገር ለማድረግ ስትሞክሩ፣ አንድ step ስታደርጉ ለቀጣዩ ደግሞ energy ታገኛላችሁ። በህይወቴ እኔ ትልቅ መስራት እየፈለግኩኝ ግን አልቻልኩም ብዬ ተስፋ የቆረጥኩባቸው ጊዜያቶች ነበሩ። አሁን ግን ይሄ ገብቶኛል። ትንንሾቹ ነገሮቼ ለትልቁ ነገር input እንደሆኑ ስለገባኝ ትንንሾቹ ነገሮችን አስተውዬ ነው የማደርጋቸው። በነዛም አመስጋኝ ነኝ። ነገ ለብዙዎች መድረስ ስፈልግ ዛሬ ግን በጥቂቱ የጀመርኩትን ነገር በደስተኝነት ሳረገው ነገ ትልቁ ላይ እንደምደርስ አውቃለሁ። ስለዚህ አልሰንፍም። በዛ ጉዳይ ላይ ተስፋ አልቆርጥም። በየቀኑ ስለማደርገው ስለ ትንንሹ ነገር ደስተኛ ነኝ። ዛሬ ከስንፍና መላቀቅ ከፈለግን ትንሿን ዛሬ ያደረግናትን፣ ሰው ደውለን ሰላም ያልናትን፣ የሆነ ሰውን ያበረታንበትን፣ አንድ ሰው የመገብንበትን እናመስግን። ነገ መቶዎችን እንደምንመግብ አትጠራጠሩ።
አብዛኛውን ሰዎች የፍቅር ግንኙነት ሙሉ እንደሚያደርጋቸው ስለሚያስቡ፣ ብቻቸውን መሆንም ስለማይፈልጉ የፍቅር ግንኙነት ሲጀምሩ ደስ ይላቸዋል። ግን ግንኙነቱን በደስታ በሰላም ማስቀጠል አይችሉም። ምክንያቱም መጀመሪያ ያልሰሩት ስራ ስላለ ነው። አንደኛው በ confidence የተሞላ ደስተኛ የፍቅር ግንኙነት እንዲኖርሽ የሚያደርገው የመጨረሻውን ግንኙነት የተወብሽን ስሜት ሳታክሚ ሌላ ግንኙነት አለመጀመር ነው። በእኛ ሀገር አባባል እሾህን በሾህ ነው እያልን፣ ወንድ ቢሄድ ወንድ ይመጣል እያልን፣ በቃ እሱ ከተወኝ ሌላ ፍቅረኛ ይዛለሁ ብለን እምንታከም እየመሰለን፣ እምንበቀለው እየመሰለን፣ ደስተኛ የምንሆን እየመሰለን ሌላ ህመም ውስጥ እንገባለን። አንድ ጊዜ ፍቅረኛ ይዘሽ በሆነ ምክንያት ትለያያለሽ፣ ልብሽ ይሰበራል፣ ብቸኝነት ይሰማሻል። ያንን ህመም ላለመስማት፣ ብቻሽን ላለመሆን ሌላ ሰው ትተዋወቂያለሽ። ከዛ ደግሞ ከሱ ጋር ያኛውን ህመም ይዘሽ ስለመጣሽ ትንሽ ጊዜ ደስተኛ ትሆኝና መልሶ ህመሙ ይነሳል። ምክንያቱም አልታከምሽም። አይምሮሽ፣ ልብሽ ጤናማ አይደለም። ቤተሰቦቻችን፣ ጓደኞቻችን በጣም ስለሚወዱንና በሀዘን በብቸኝነት ሊያዩን ስለማይፈልጉ በቃ እሱ ከሄደ ሌላ ትተዋወቂያለሻ፣ ምን ችግር አለው፣ ማልቀስ አያስፈልግም ይሉሻል። ስለዚህ ያንን ምክር ትሰሚና ሌላ ሰው ትተዋወቂያለሽ ወይም ራሳቸው ያስተዋውቁሻል። ደግመሽ ተመሳሳይ ህመም ውስጥ የምትገቢው ለዚህ ነው። መጀመሪያ ያለፈውን ሰው ይቅርታ ሳታደርጊ፣ ልብሽን ሳታክሚ፣ ካለፈው ስህተት ሳትማሪ ደግመሽ relationship ትጀምሪያለሽ። ከአንድ ሰው ጋር ስትለያይ ቁጭ ብለሽ ለራስሽ ጊዜ ሰጥተሽ ማሰብ ያለብሽ ነገር አለ። ምንድን ነው ያሳለፍኩት? ምንድን ነው ያጠፋሁት? እሱስ ያጠፋው ምንድን ነው? ምንድን ነው ከዚህ ግንኙነት የተማርኩት? እነዚህን ነገሮች ጥርት አድርገሽ ለራስሽ ሳታስረጂ፣ ያሳለፍሽውን የፍቅር ግንኙነት መልሰሽ ሳታይ፣ ምን እንደነበረ ስህተቱ ሳታውቂ፣ ከዛ ደግሞ የምትማሪውን ለይተሽ የምትጥዩንና የምትጨምሪውን ሳታውቂ ሌላ ግንኙነት መጀመር የለብሽም። እነዚህን ነገሮች ራስሽን ሳትጠይቂና ሳታስተካኪ ሌላ አዲስ የፍቅር ግንኙነት ስትጀምሪ አንደኛው የሚፈጠረው ነገር ለአዲሱ ሰው ህመም ትሆኝበታለሽ። ምክንያቱም አሮጌው ሰው የበደለሽ በደል ከውስጥሽ አልወጣም። ያሳለፍሽው መጥፎ ስሜት ውስጥሽ አለ። መጀመሪያ ደስ ሊልሽ ይችላል። ከዛ ታለቃቅሻለሽ፣ መጠራጠር ትጀምሪያለሽ። ወንዶች ሁሉ አንድ አይነት ናቸው ማለት ትጀምሪያለሽ። መግባት መውጣቱን ሁሉ ትከታተያለሽ። ምክንያቱም ያንን ሁሉ ያለፈውን ህመም ይዘሽ ስለመጣሽ ይሄኛው ላይ መርማሪ ፖሊስ ነው የምትሆኝበት እንጂ ፍቅረኛ አትሆኚም። ሁላችንም እናውቀዋለን። አንድ ግንኙነት ከተበለሻሸ በኋላ እኛም እንበድል ያኛውም ሰው ይበድል፣ ብቻ ከተለያየም በኋላ ሰላም አንሆንም፣ እንረበሻለን። ንግግራችን፣ አስተሳሰባችን ሁሉ ጤናማ አይደለም። ስለዚህ አዲስ ግንኙነት በዚህ ሁኔታ ውስጥ ስትጀምሪ መወደድን መከበርን እንኳን enjoy ማድረግ ያቅትሻል። በተለይ ያለፈው ግንኙነት ላይ ተበድለሽ ከሆነ የተለያየሽው በጣም አስቸጋሪ ትሆኛለሽ።
ያ ሰው ወንዶችን እንድትጠራጠሪ፣ እንድትፈሪ፣ አታውቂውም እንጂ እንድትጠያቸው ሁሉ ያደርግሻል።